ከአገልግሎት ጋር በተያያዘ ለህብረተሰቡ ከፍተኛ ቅርበት የሚኖራቸው ተቋማት መኖራቸው ሀቅ ነው። እነዚህ ተቋማት ታዲያ በቀጥታም ሆነ በተዘዋዋሪ በሚሰጡት አገልግሎት ህግን መሰረት ያደረገ ይሆን ዘንድ ያስፈልጋል። ለዛሬም የፌዴራል የአስተዳደር ስነ ስርዓት አዋጅን በተመለከተ የምንቃኝም ይሆናል።
የአስተዳደር ስነ ስርዓት አዋጅ ማለት በዋነኛነት የመንግስትን የአስተዳደር ስነ ስርዓት የሚመራበትን procedure የሚወስን ነው። ያ ማለት አስፈጻሚው አካል ወይም የመንግስት አስተዳደር ተቋማት የምንላቸው በዋነኛነት ለማህበረሰቡ አገልግሎት የሚሰጡት ማለት ናቸው። ያ ማለት መንግስት ሶስት ክፍል አለው አይደለ? ህግ አውጪው አለ፣ ህግ አስፈጻሚ አለ፣ ህግ ተርጓሚ። በዋነኛነት ህግ አስፈጻሚው አካል ህጎችን ሲያስፈጽም ያ ምን ማለት ነው? በህግ በአዋጆች የተሰጡት ስልጣንና ተግባር ኃላፊነቶች አሉት እና አንድ ተቋም፣ አንድ ሚኒስቴር መስሪያ ቤት ሊሆን ይችላል፣ ኤጀንሲ ሊሆን ይችላል፣ ባለስልጣን ሊሆን ይችላል። በአዋጅ የተሰጠውን ስልጣንና ኃላፊነት በህግ መሰረት የሚተገብርበት፣ የሚመራበት፣ ዜጎች ላይ የሚያደርጉት ጣልቃ ገብነት በህግ መሰረት ብቻ የተወሰነ እንዲሆን፣ እንዲሁም ደግሞ ህግን ተላልፈው ሲገኙ በሚያወጣቸው መመሪያዎች፣ በሚሰጣቸው administrative ውሳኔዎች ወይም የአስተዳደር ውሳኔዎች ከህግ ውጭ ሆነው ሲገኙ ደግሞ ፍርድ ቤት ላይ ሄደን review የምናስደርግበት፣ ዜጎች መብታቸውን የሚጠይቁበትን ስርዓት የሚደነግግ ነው።
የክለሳ ጉዳይ ነው። የክለሳ ጉዳይ ሆኖ የአስተዳደራዊ ውሳኔዎች ይሰጣሉ በአስፈጻሚ ተቋማት። እነዚህ አስፈጻሚ ተቋማት አስተዳደራዊ ውሳኔ ሲሰጡ ሊከተሏቸው የሚገቡ መርሆች አሉ። እነዚህ መርሆች ተከትለው ውሳኔ የመስጠት ኃላፊነት አዋጅ ላይ ተቀምጠዋል። ስለዚህ እስከ ላይኛው የአስተዳደር እርከን ሂዶ አስተዳደራዊ ውሳኔ ያሰጠ ግለሰብ በዚህ አስተዳደራዊ ውሳኔ ቅሬታ ካለው ይህንን የአስተዳደራዊ ውሳኔ ከአዋጁ አንጻር የሚጎሉት ነገሮች አሉ ብሎ ለፍርድ ቤት የአስተዳደር ውሳኔ እንዲመረመርለት አቤቱታ ያቀርባል ነው አንዱ። ሁለተኛ ደግሞ የአስተዳደር ተቋማት ከዜጎች ጋር ያላቸው ግንኙነት በተመለከተ service ለመስጠት ወይ አገልግሎት እንዲሰጡ መመሪያዎች ያወጣሉ።
የአስተዳደር ውሳኔዎችና የአስተዳደር መመሪያዎች የሚወጡበትን ስነስርዓት ማለታችን ነው በዋነኛነት ማለት ነው። የአስተዳደር ሕግ ሰፋ ብሎ በፍርድ ቤት የሚካሄደውንም የአስተዳደር ውሳኔዎችና መመሪያ አወጣጥን ቁጥጥርና ክትትልን በፍርድ ቤት አማካኝነት፣ በፓርላማ አማካኝነት ሊሆን ይችላል፣ እንዲሁም ደግሞ በሌሎች ተቋማትም ሊሆን ይችላል። በዋነኛነት ግን ስነስርዓቷን ብቻ ለብቻ ስናያት የአስተዳደር ተቋማት ውሳኔ እንዴት ይሰጣሉ የሚለው ነው የመጀመሪያው ማለት ነው። ሁለተኛው ደግሞ መመሪያ እንዴት ያወጣሉ ነው። ሁለቱ ነገሮች ላይ ያተኮረ ነው። እዚህ ላይ አሁን ጥያቄ የሚነሳ ምንድነው ምን አይነት ውሳኔዎች ናቸው? ምክንያቱም አስተዳደር ተቋም ውስጥ በቀን ውስጥ አንድ ቀበሌ እንኳን ብታይ እጅግ በርካታ ውሳኔዎች ናቸው የሚወሰኑት daily ማለት ነው። ስለዚህ ሁሉም በአስተዳደር ስነስርዓት ሕግ ውስጥ ማለፍ የለባቸውም ወይም ደግሞ በአስተዳደር ስነስርዓት፣ ምክንያቱም አንዳንዱ ስነስርዓት ረጅም ሊሆን ይችላል። ልክ እንደ ፍርድ ቤት ለሰውየው notice መስጠት ምንድን ነው ማስታወቂያ መስጠት አለብህ፣ መልሱ መስጠት አለበት። ከዛ በኋላ ብዙ ምክንያቶችን ማቅረብ አለብህ።
በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት መሰረት መንግስታዊ አሰራር ለህዝብ ግልጽ በሆነ መንገድ መከናወን እንዳለበትና ማንኛውም የመንግስት ባለስልጣን ኃላፊነቱን ሲያጓድል ተጠያቂ እንደሚሆን የተመለከተ በመሆኑ የአስተዳደር ተቋማት በሰዎች መብቶችና ጥቅሞች ላይ የሚያስከትሉትን ጣልቃ ገብነት በህግ የሚመራና ለህግ የሚገዛ መሆኑን ማረጋገጥ በማስፈለጉ በ2012 ህጉ ሊወጣም ችሏል።
2012 ላይ ነው ኢትዮጵያ በታሪኳ ለመጀመሪያ ጊዜ የአስተዳደር ስነ ስርዓት አዋጅ የነበረ ያላት እንዲኖራት የሆነው። ይህ ማለት ህጉ ይሄ ዘመናዊ የምንለው የመንግስት አስተዳደር ሁሉም የስልጣን ክፍፍል ኖሮት የስልጣናቸውንና ኃላፊነታቸው የታወቀ የህግ ማዕቀፍ ውስጥ የሚሰራ የመንግስት ማሽነሪ ባለበት ውስጥ አስተዳደር ማነው ስነስርዓት የአስተዳደር ስነስርዓት ህግ መኖር በጣም ወሳኝነት ያለው ጉዳይ ነው። ነገር ግን በተለያየ ምክንያት ኢትዮጵያ ሳይኖራት ቀርቷል። 2012 ላይ ህጉ ከወጣ በኋላ ህጉ በዋነኛነት ሁለት ነገሮች ላይ ያተኩራል። አስተዳደር ተቋማት የሚያወጧቸው መመሪያዎች በህግ መሰረት እንዲሆኑ፣ የሚሰጧቸው የአስተዳደር ውሳኔዎች በህግ መሰረት እንዲሆኑ ማስቻል ነው። መመሪያ ማውጣት ማለት ህግ ማውጣት ነው። የህግ የማውጣት exercise ነው። ያ ግን በኢትዮጵያ የስልጣን ክፍፍልም ሆነ ውስጥ የዋነኛ የህግ አስፈጻሚው ስልጣን አይደለም፣ ወይም inherent ተፈጥሯዊ ባህሪው አይደለም ህግ ማውጣት።
የፌዴራል ከፍተኛ ፍርድ ቤት የክለሳ ስልጣን ተሰጥቶታል። የአስተዳደር ውሳኔ ከሆነ ይህንን ተገቢነቱ የመመርመር የአስተዳደር መመሪያ ከሆነ ደግሞ ይህንን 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 ተከትለህ መመሪያው ስላላወጣኸው እንደገና እነዚህ እነዚህ ነጥቦችን መሰረት አድርገህ እንደገና እየው ብሎ ለተቋም ነው የሚመልሰው ፍርድ ቤቱ። ሙሉ ለሙሉ መሻር ሳይሆን ወደ መመሪያ ወዳወጣው ተቋም የሚመልስበት ሁኔታ ነው። በእነዚህ ሁለት ምክንያቶች እንግዲህ ፍርድ ቤቱ ትልቅ ሚና አለው ብለን ነው የምናስበው። የዜጎች ፍትህ የማግኘት መብት ከአሁን በፊት ሲነሱ የነበሩ የአስተዳደር ውሳኔዎች በፍርድ ቤት ስለማይከለሱ ዜጎች ፍትህ የማግኘት መብታቸው በተወሰነ መልኩ የሚገደብበት ሁኔታ ነበረ። ይህንን አዋጅ ግን በየትኛው መልኩ የአስተዳደር ተቋማት የሚሰጧቸው ውሳኔዎች በፍርድ ቤት ይከለሳሉ። የተቋማት የሚያወጧቸው አስተዳደራዊ መመሪያዎች፣ የአስተዳደር መመሪያዎች አዋጅን የተከተሉ ካልሆኑ፣ የሕዝብ ጥቅም መሰረት ያደረጉ ካልሆኑ፣ የዜጎች የመደመጥ፣ በእኩልነት የመታየትና ሌሎች ነገሮች የማይጠብቁ ከሆነ ሊከለሱ ይችላሉ። ወይም ደግሞ judicial review የምንለው ስልጣን ለፌዴራል ከፍተኛ ፍርድ ቤት የተሰጠ ነው።
በዚህ ውስጥ መግባት ያለባቸው የተወሰኑት በሰው መብትና ጥቅም ላይ ጉዳት የሚያደርሱ በቀጥታ ማለት ነው። ያ ማለት ውሳኔ ቢወሰን ያንተን ህገ መንግስታዊ መብት፣ ያንተን ከህግ የመነጨ መብት፣ ያንተን ሌሎች የንብረት መብቶች በተመለከተ ችግር የሚያደርስ ውሳኔ ሲሆን ነው። ስለዚህ በጣም ውስን ለሆኑ ውሳኔዎች ነው። መመሪያዎች ግን ማንኛውም መመሪያ ነው። ምክንያቱም ህግ ስለሆነ ማንኛውም መመሪያ ሲወጣ የግድ ማማከር አለብህ። አስተያየት ቅድሚያ መጠየቅ መቻል አለበት። ፍትህ ሚኒስቴር መሄድ አለበት፣ መጣራት አለበት ህጋዊነቱ፣ ህገ መንግስታዊነቱ። ፍትህ ሚኒስቴር ልክ okay ነው ትክክል ነው ሲል ከዛ በኋላ በድረገጽ ላይ ይጫናል። ከዛ በፊት ግን መመሪያ ወጥቷል ቢባል ራሱ ከህግ አንጻር ምንም ውጤትም የለውም። ወደ ፍርድ ቤት ሄጄ ማሻር እንኳን ባያስፈልገኝ ማሻር ይችላሉ። ማንኛውም ሰው ክስ ማቅረብ ይችላል። ግን ምንም ህጋዊ ውጤት ያለው አይደለም ማለት ነው። ስለዚህ ለሁለቱ የተቀመጠው ስነስርዓት ለአንደኛው በጣም ውስን ለሆኑ ውሳኔዎች ነው። መመሪያ ግን ማንኛውም መመሪያ ሲወጣ ይሄን ሂደት መከተል አለበት ማለት ነው።
በፌዴራል የአስተዳደር ስነ ስርዓት አዋጅ አንቀጽ 4 ንዑስ አንቀጽ 1 መሰረት ማንኛውም የአስተዳደር ተቋም በሕግ በተሰጠው ስልጣን መሰረት መመሪያ ማውጣት እንደሚችል ይጠቅስና ተቋሙ መመሪያውን የሚያወጣው በአዋጁ በተደነገገው መሰረት ብቻ መሆኑንም ያስቀምጣል።
የአስተዳደር ህጉ ምንድነው? አንዱ ትልቁ ነገር መንግስት ስራዎች ሲሰራ በግልጽነትና ተጠያቂነት አግባብ ያከናውናል ነው። አስፈጻሚ አካላት በዜጎች መብት፣ ነፃነትና ንብረት ላይ ይወስናሉ። እንደዚህ አይነት ውሳኔ ሲያስተላልፉ፣ ውሳኔ ሲሰጡ ሊከተሏቸው የሚገቡ መርሆች ይኖራሉ። ለምሳሌ በአዋጁ አንቀጽ 23 ጀምሮ ባሉ ነጥቦች ማየት ከቻልን አንደኛ የግልና የሕዝብ ጥቅምን balance አድርጎ የመወሰን ጉዳይ እንደ አንድ ነጥብ ያነሳል። ዝም ብዬ አለፍ አለፍ ብዬ ነጥቦች ለማንሳት ነው። ሌላ የመደመጥ መብት፣ ዜጎች መብታቸው የሚነካ ውሳኔ ሲሰጥ መደመጥ መቻል አለባቸው። ውሳኔ የሚሰጡ አካላት ደግሞ በቅን ልቦና በ good faith ነው ውሳኔ መስጠት ያለባቸው። የጥቅም ግጭት ካለ ከጉዳዩ ገለል ማለት መቻል አለባቸው። በሌላ በኩል ደግሞ ተገልጋዮች በእኩልነት በዘር፣ በፖለቲካ፣ በሃይማኖት፣ በሀብት ሁኔታ በዜጎች መካከል ልዩነት ሳይኖር ውሳኔ የሚሰጥበት ስርዓት ነው ያበጀው።
ተቋማት አስተዳደር መመሪያዎችን ሲያወጡ ቀድመው ለፍትህ ሚኒስቴር ለአስተያየት መላክ አለባቸው። በዛ ውስጥ ፍትህ ሚኒስቴር ያወጡት መመሪያም ከይዘት፣ ከቅርጽ አንጻር፣ ከሀሳብ አንጻር ስለዚህ expertise የሆነ አስተያየት ሳይሆን የሚሰጠው ያወጡት መመሪያ በተሰጣቸው ስልጣን መሰረት ነው ወይ፣ ከሌሎች ህጎች መሰረታዊ መብቶች ጋር የማይቃረኑ መብቶችን የማያጣብቡ መሆናቸውን ምን ያደርጋል፣ check ያደርጋል ማለት ነው። ይህ አንድም በአስተዳደር አዋጁ ነው፣ ሌላም ደግሞ በሌላኛው አዋጅ በ943 የተሰጠው ኃላፊነት ነው። አገሪቷ ለሚወጡ ህጎች consistent እንዲሆኑ፣ ህገ መንግስቱን የማይቃረኑ፣ ሌሎች የበላይ ህጎችን የማይቃረኑ፣ መሰረታዊ የሰዎች መብት የማይነኩ መሆናቸውን የማረጋገጥ ስልጣን ስላለው ማለት ነው። ከዛ ውጪ መመሪያዎችን ይመዘግባል። መመሪያዎችን መመዝገብ እንደው ዝም ብሎ የ registration ስራ አይደለም። በዋነኛነት ይህ አዋጅ ሲወጣ በጣም በጣም challenge የነበረው ይህ አዋጅ ከመውጣቱ በፊት በጥናት የተለየው ጉዳይ ምንድን ነው? መመሪያዎች የት እንዳሉ አይታወቁም። ዜጎች መብቶችን የሚነሷቸው፣ መብቶቻቸውን የሚገድቡ መመሪያዎችን የት እንዳሉ እንኳን አያውቁም። እና ብዙ ጊዜ አገልግሎት ሲጠይቁ መመሪያው አይፈቅድም፣ መመሪያው አይፈቅድም ይባላሉ። ግን ያን መመሪያ እንኳን የት አለ ብለው ለመጠየቅ፣ ይዘቱን challenge ለማድረግ እድል አያገኙ። ምክንያቱም የት እንዳለ ስለማይታወቅ።
መደበኛ በፍትሐብሔር ሕግ ላይ በተመለከቱ መብቱን ማስከበር ነው እንጂ ወደ አስተዳደር ሕጉ ላይ የመሄድ አዝማሚያ ብዙም የለም። አንደኛ የሕጉም ችግር ይመስለኛል በተወሰነ መልኩ። ምክንያቱም የተሻለ መብት ነው ወይ የሰጠው ወይስ ምንድን ያደረገለት ሲባል በተለይ ከፍርድ ቤት አንጻር የድሮ የነበረው ነው የሚሻለው። ለምሳሌ አስተዳደር ውሳኔ ፍርድ ቤት ከፍተኛ ፍርድ ቤት አቅርቤ ከዛ በኋላ ሰበር ነው። ያ ደግሞ በርካታ የይግባኝ መብቶችን ያጣብባል። ሌላ ሁከት ቢሆን ግን ለምሳሌ ከመጀመሪያ ደረጃ ፌዴራል መጀመሪያ ደረጃ ተጀምሮ ከፍተኛ ይሄዳል፣ ጠቅላይ ይሄዳል። ስለዚህ እድሎችን በተለያዩ ፍርድ ቤቶች እሞክራለሁ ማለት ነው። የአስተዳደር ውሳኔ ከሆነ ግን አንድ ጊዜ ነው ያለኝ እድል። ስለዚህ ድሮ የነበረኝ መብት የሚያጠብ እስከሆነ ድረስ በአስተዳደር ሕጉ በተቀመጠው መፍትሄ ላለመጠቀም የኔም ምርጫ የሚሆነው እንደዛ ነው። ከዚህ አንጻር ብዙ እያየን አይደለም። ፍርድ ቤት የሚቀርቡ ክሶች በጣም በጣም ውስን ናቸው። እነሱም ቢሆን በስልጣን በ technical እንትን ሰበር ደርሰው እየተመለሱ ነው። ይዘቱ ላይ ከመግባት ይልቅ ፍርድ ቤቱ ለምሳሌ ስልጣን የለኝም ይላል። ቅድም እንደነገርኩ ይሄ በመደበኛ ክስ ነው ወይስ በአስተዳደር ስነ ስርዓት ነው የሚታየው በሚለው በዚህ የተነሳ አሉ። በተለይ ፍቃድ ከመሰረዝ ጋር ከሰራተኞች ጋር ተያይዘው የሚቀርቡ ክሶች አሉ፣ ግን በጣም ውስን ናቸው። ሌላው ደግሞ አስቸጋሪ ያደረገው ምንድን ነው? ከዚህ በፊት በተለያዩ ህጎች ላይ የተቀመጡ መፍትሄዎች አሉ። አሁን የአስተዳደር ህጉ እነዛን ይተካል ወይስ ከነዛ ጋር አብሮ የሚሄድ ነው የሚለው ነገር ምንም ግልጽ ሳይሆን የተቀመጠው።
ይነስም ይብዛ የህብረተሰቡ ግንዛቤ ማነስ ብቻ ሳይሆን ተቋማት መመሪያዎቹን በሚያወጡበት ሰዓት አስቀድመው ለህብረተሰቡ አለማስገንዘባቸው እንደ አንድ ክፍተት የሚነሳ ሆኖ ይገኛል።
አዋጆች ሲወጡ public hearing ኦች ይካሄዳሉ። በብዙ መንገድ consultation ኦች ይካሄዳሉ። መመሪያ ላይ ግን እንደሱ አይነት ነገር የለም። ስልጣን የሌለው፣ በስልጣን በሌለበት ጉዳይ ላይ መመሪያዎች ይወጣሉ። አንድ አስተዳደር ተቋም ስልጣን ባልተሰጠው ጉዳይ ላይ መመሪያ ያወጣል። ሲያወጣ ያን መመሪያ ህዝብን አያሳትፍም፣ ግልጽ አይደለም። መመሪያው ከወጣ በኋላ የት እንደሆነ አይታወቅም። እና እነዚህ ነገሮችን ነው እንግዲህ address ለማድረግ፣ እና እነዚህ ነገሮች address ሲያደርግ ህዝብ እንዴት ነው ዜጎች በዚህ መመሪያ ማውጣት ስነስርዓት የሚሳተፉበት መንገድ የሚለውን አብሮ ያስቀምጣል ማለት ነው። ውይይት መድረኮችን እንዲያዘጋጅ ይጠብቅበታል አስተዳደር ተቋሙ አንድ መመሪያ ሲያወጣ። ለዜጎች በማንኛውም ጊዜ ያላቸውን አስተያየት በጽሁፍ እንዲሰጡ እድል እንዲሰጥ ያስገድዳል። ከዛ access እንዲያደርጉት ደግሞ እንዳልኩ በራሱ የማህበራዊ website፣ በፍትህ ሚኒስቴር website post እንዲያደርግ፣ እንዲለጥፍ፣ እዛ ላይ upload እንዲያደርግ ያስገድደዋል። Register እንዲያደርግ ፍትህ ሚኒስቴር ላይ ያስገድደዋል።
ሙስናና መልካም አስተዳደር ችግሮች ጨለማን ይፈልጋሉ። ጨለማ ማለት ምንድን ነው? ግልጽነት የሌለው አሰራር፣ ተጠያቂነት የሌለው አሰራር፣ የውሳኔ ተገማችነትና ወጥነት የሌለው system። አንድ ሰው ሲቀርብ መብት ይሰጠዋል፣ ሌላ ሰው ሲቀርብ ደግሞ ይሄ መብት ይከለከላል። ለምን የሚል ጥያቄ የሌለበት ሁኔታ ሲኖር ነው ሙስናና ብልሹ አሰራር እንትኑ መሆን የሚችለው። ስለዚህ አሰራርን ግልጽ ባደረግክ ቁጥር፣ ተጠያቂነትን ባረጋገጥክ ቁጥር፣ ባለጉዳዮች ምን እንደሚያሟሉ፣ ምን ሲያሟሉ ምን አይነት service እንደሚሰጣቸው ስርዓት ከዘረጋ፣ በሌላ በኩል ደግሞ ውሳኔዎቹ በዘፈቀደ ሳይሆን በሕግና በማስረጃ ተገልጋዮች በእኩልነት፣ በቅንነት፣ በኃላፊነት ስሜት እንደሚሰጡ ከተቀመጠ፣ በዚህ አግባብ ውሳኔ ከተሰጠ በኋላ ደግሞ ተጠያቂነት ስላለ በሙስና እኳ አንድ ቦታ ላይ ብታስወስን ቀጥለው ባሉ እርከኖች እስከ ፍርድ ቤት ሂዶ ማሳረም ይቻላል ነው። ጉቦ ስለከፈል ለብልሹ አሰራር የተጋለጠ ውሳኔ ስለሰጠ ውሳኔው እንደጸና አይቆይም ነው። ስለዚህ ግልጽነት፣ ተጠያቂነት፣ የአሰራር መርሆችን መዘርጋት ሙስናን ለመከላከል ሁነኛ መሳሪያ ነው።
የነበሩ ህጎች ምንድን ነው ውጤታቸው? አስተዳደር ህጉ ምንድን ነው? እነዛን ህጎች ይተካል ወይስ አብሮ እንደ መፍትሄ ነው የሚሆነው የሚለው ነገር ሳይለይ የአስተዳደር ህግ ልክ መሬት ላይ ከነበረው የተለየ ህግ ተደርጎ የመታየት ነገር አለና ግልጽ የሆነ እንትን ምንድን ነው scope ሊበጅለት ያስፈልጋል። የተፈጻሚነት ወሰኑ ማለት ነው። ምን ላይ ነው ተፈጻሚ የሚሆነው? ምክንያቱም ቅድም እንዳልኩ እያንዳንዱ በአብዛኞቹ ዘርፎች ላይ፣ የአስተዳደር ዘርፎች ላይ ውሳኔ እንዴት እንደሚሰጥ፣ ቀጥሎ ለማን ቅሬታ እንደምታቀርብ፣ ቀጥሎ የትኛው አስተዳደር ፍርድ ቤት ጉዳዩን እንደሚያየው፣ ቀጥሎ በይግባኝ የትኛው ፍርድ ቤት እንደሚቀርብ በግልጽ አለ። ሁሉም ላይ፣ almost ሁሉም ላይ ማለት ነው። ስለዚህ የአስተዳደር ሕግ ሲባል በምን አይነት ሁኔታ ነው፣ ከዚህ ውጭ ባሉ ጉዳዮች ነው፣ ለየትኞቹ ነው የሚለው ነገር መጀመሪያ ተፈጻሚነቱ ወሰኑ ግልጽ የሆነ እንትን መቀመጥ መቻል አለበት። ካልሆነ ግን የባሰ ተጨማሪ አደናጋሪ ነገር ነው የተፈጠረው። አንደኛ በመደበኛው ፍትሐ ብሔር ለምሳሌ ከምትጠይቀው መፍትሄ አንደኛ ምርጫ ነው የሚለውን ራሱ በትክክል ግልጽ መቀመጥ መቻል አለበት። አንድ ቀበሌ ቤት መጥቶ ሲያሽግ ሁከት ይወገድልኝ የሚል ክስ ማቅረብ እችላለሁ፣ በአስተዳደር ሕጉ መሄድ እችላለሁ። ስለዚህ ይሄ አንደኛ ምርጫ ነው ወይስ አስገዳጅ ሆኖ ነው የወጣው የሚለው ነገርም ግልጽ መሆን አለበት። ምርጫ ከሆነ ሰዎች በመደበኛ ፍትሐ ብሔርም ምክንያቱም የተሻለ ነገር ይዞ መምጣት አለበት።
ተገልጋዩ ማህበረሰብ መብቱን የበለጠ እንዲጠቀም ይረዳው ዘንድ አዋጁ በዝርዝርና በግልጽ አስቀምጦም ይገኛል። ሕጉም የተፈለገውን ዓላማ ከግብ ይደርስ ዘንድ ተቋማት ብቻ ሳይሆኑ የሚመለከተው አካልም በጥምረት ቢሰሩ የሚታዩትን ክፍተት ለማረም ይረዳል።
ፍርድ ቤት አካባቢም እንዲሁ ይህንን የአዋጅ ይዘትና መንፈስ ተከትለን ውሳኔዎች መስጠት መቻል አለብን። ዜጎች ደግሞ ይህንን አዋጅ ለዜጎች ምን ጥቅም ነው የሰጠው? ምንድናቸው መብቶቹ? ምንድናቸው ግዴታዎቹ? እንዴት ነው አቤቱታ ማቅረብ የምንችለው የሚለው ነገር በደንብ መረዳት መቻል አለባቸው። ሚዲያ አሁን ፋናም እያደረገ እንዳለው ይህንን አዋጅ ህዝቡ እንዲያውቀው በአፈጻጸም የታዩ ጥንካሬዎች፣ ክፍተቶች እና የአሰራር ስርዓቶች ለማሻሻል የሚያስችሉ፣ አዋጁን ለመከለስ የሚያስችሉ ግብዓቶች በማሰባሰብ ለህዝብና አዋጁን ላወጣው አካል የመረጃ ድልድይ በመሆን ማገልገል አለበት ብዬ አስባለሁ።
በፍርድ ቤትም የቀረቡም ስላልነበሩ መሬት ላይ ካለው ነገር ጋር አሁን እንደገና ማገናዘብ የሚያስፈልግ ይመስለኛል። ድሮ አሁን እንደዚህ ቢፈጸም ብለህ ያው projection የነበረው በመተንበይ ነው የሚሆነው። አሁን ግን ህጉ ወጥቶ መሬት ላይ እየታየ ነው። ስለዚህ አሁን ያለውን አፈጻጸም ገምግሞ ከዛ አንጻር ደግሞ እንደገና ሁለተኛ እንትን ክለሳ ማካሄድ የሚያስፈልግ ይመስለኛል። እንዴት ነው ያጋጠሙ ችግሮችን አሁን ህጉ ላይ ያለው ላይ እንደተመለከተው ሆኖ በተግባር ሲፈጸም ምን አይነት ነገር ነው ያመጣው? ጥሩ ነገር አመጣ ወይስ የባሰ ነገሮችን አወሳሰበ የሚለው ነገር ቢያንስ ከፍርድ ቤት data ተወስዶ አንድ ቢከለስ የሚሻል ይመስለኛል።
አስተዳደር ተቋማት የሚያደርሱትን በተለይ መመሪያ ሲያወጥተው የአስተዳደር ውሳኔ ሰጥተው ከህግ ውጭ የሚሆኑበትን ጉዳይ በተመለከተ መንግስት ራሱ የሚመራበትን ስርዓት በህግ ማድረግ commit ስላደረገ ነው ይሄ አዋጅ የሚወጣው። ስለዚህ ዜጎች በተለይ በአስተዳደር ተቋማት የሚደርስባቸውን የመብት ጥሰት አሁን ላይ መፍትሄ የሚያገኙበት የህግ platform ተዘጋጅቷል። ስለዚህ ህግ እንዳልኩ በፍትህ ሚኒስቴር የሚሰጡ ወደፊት የሚሰጡ የንቃተ ህግ ስራዎች እንደተጠበቁ ሆነው ግን ዜጎች ይሄ የመንግስትን ስርዓት በህግ መሰረት እንዲመራ በማድረግ እንትን ውስጥ በጣም actively መሳተፍ መቻል አለባቸው፣ መጠየቅ መቻል አለባቸው፣ መብቶቻቸውን መጠየቅ መቻል አለባቸው።